ተምሬ ምንም ለውጥ አላገኝም፣ ይህን ያህል አመት ተምሬ ምንም አይነት ለውጥ አላገኝም ብዬ አረብ ሀገር የሄዱ ጓደኞች አሉኝ። እኛ እንደዚህ እኮ ነው፣ እንደዚህ እኮ ነው እያሉኝ ከቤተሰቦቻቸውም ስሰማ ለምን እዛ ሄጄ አልሰራም? እዚህ ሀገር ተምሮም ያው ነው። ትምህርት ከበደኝ፣ ስለከበደኝ ነው። እዛ ሄጄ ያጋጠመኝ እኔ ብዙም አልቆየውም። አመት ከ10 ከ11 ወር ነው የሰራሁት። ምክንያቱም ይከብዳል፣ ከባድ ነው የአረብ ሀገር ስራ። እኛ እዚህ ቁጭ ብለን እንደምናስበው አይደለም። አየሩም ይከብዳል፣ ስራውም ይከብዳል፣ ይርብሻል፣ ይጠማሻል፣ ያምሻል። ቢያምሽ ራሱ የሚያስታምምሽ የለም። እያመመሽ ስሪ ነው የሚሉሽ። በጣም ከባድ ነው። አዎ ይከብዳል። የሚገርምሽ ነገር እኔ ስሄድ ቤተሰቦቼን አላማከርኩም ነበር ስጀምር ማለት ነው። Process ኡን ስጀምር ለማንም አልነገርኩም። በቃ ሰፈር አንድ ኤጀንሲ ደላላ አለች። ለእሱ አንዳንድ ነገሮችን አጫወትኳት። ጀምሪ፣ አንድ ወር ባልሞላ ጊዜ ውስጥ ይመጣልሻል አለችኝ። ከዛ ጀመርኩኝ። ቪዛውም አንድ ወር ባልሞላ ጊዜ ውስጥ በጀመርኩ በ28 ቀን መጣልኝ። ልክ ልሄድ ስል ለቤተሰቦቼ ስነግራቸው ደነገጡ። በተለይ ለእህቴ ስነግራት ለምን ትምህርትሽን ብትማር ይሻልሻል፣ የሰው ሀገር አይጠቅምም ስትለኝ በቃ አሁንማ እኔ ቆርጫለሁ፣ ትምህርቱም ሊገባኝ አልቻለም ብያት ስሄድ በቃ ደስተኛ ሳይሆኑ ሸኙኝ። ሄጄ ሰርቼ መጣሁ። አመት ከ11 ወር። ሰዎቹ አስቸጋሪዎች ናቸው። አንዴ ሰው አንዴ አውሬ ናቸው። ጥርሳቸውን እንጂ ሆዳቸውን አታገኝም። እንደገና ደግሞ አበሻን ሰው አይመስላቸውም። በቃ ያላቸው አመለካከት ጥሩ አይደለም፣ ይንቁሻል፣ ያስጠላል። የሰው ሀገርማ በጣም ነው የሚያስጠላው። አሁን እኔ ሀገሬ ላይ መጥቼ በድርጅት ውስጥ ተቀጥሬ እየሰራው ነው ያለሁት። እኔ በዛ ጊዜ አሞኝ ስለመጣው አላሰብኩም። ምክንያቱም የህመም ነበር ትዝ የሚለኝ። እንደ አጋጣሚ ታምሜ ነው የመጣሁት። አሞኝ ስለነበር አንድ እንደውም የሰፈር ልጅ ወደ ሳውዲ ቪዛ መጥቶላት እንሂድ ብላኝ ነበር። ለመሄድም ብፈልግ ያ ህመም ስለነበረብኝ መሄድ አላሰኘኝም፣ ደስተኛም አይደለሁም ለመሄዱ። በእርግጥ ልክ ነሽ፣ ምንም ችግር ቢያጋጥማቸውም ያንን ረስተው ተመልሶ ይሄዳሉ። ምክንያቱም ብር ስለሚያጓጓው ማለት ነው። ምንም ቢሆን ግን አገር ላይ ይሻላል። ሀገርሽ ላይ ብትሰሪ ነው የሚሻለው። እኔ እዛ ሄደው የሚሰሩ ሰዎችን የምመክራቸው ነገር ቢኖር እዚቹ ሀገራቸው ላይ ተምረው በትምህርታቸው ትንሽዬ ስራም ቢሆን በትምህርታቸው በያዙት እውቀታቸውን ጠንክረው ተምረው በትምህርታቸው ቢሰሩ ነው የምመክረው። አረብ ሀገር በቃ አይመከርም፣ ደስ አይልም። በቃ እኔ አረብ ሀገር ሄደው የሚሰሩ ሰዎችን አልመክራቸውም፣ ደስ አይልም። በቃ ደስ አይልም አረብ ሀገር።
ግን 15 አመቴ ነበር። ያው ደላላውን ያስተካከልልኝ 18 አመት ነው ብሎ ደላላው አስተካከልልኝና ሄድኩኝ። በስራ የቆየሁት 2 ወር ነበረ። አጠቃላይ እዛ ሀገር ውስጥ የቆየሁት 7 ወር ነው፣ ግን የሰራሁት 2 ወር ነው። 2 ወር ቆይቼ ነው ሴትዮዋ አንድ ቀን ተነሳችና ሰዓት ጠፍቷል ብላ አንቺ ነሽ ብላ ወደ ፖሊስ ጣቢያ ይዛኝ ሄደች። ፖሊስ ጣቢያ ይዛኝ ሄደችና ፈተሹኝ። እዛ ሲፈትሹኝ ምንም ሊያገኙብኝ ስላልቻሉ መለሳ ወደ ቤት አመጣችኝና በሆነ ባልሆነ ነገር እየፈለገች ሰዓቱ ቆጭቶታል መሰለኝ ተደበድበኛለች፣ ትሰድበኛለች። ይኸው እግሬን እንዳለ እንደዚህ በሰንበር በሰንበር አድርጋኛለች። በጣም አሰቃቂ ነገር አድርሳብኛለች። ከዛ በጣም ድብደባው ሲበዛብኝ በቃ ወደ መክተብ ውሰጂኝ ብዬ አለቀስኩባት። ከዛም እዛ ወሰደችኝ። እዛ ከደረስኩ በኋላ ደግሞ አንድ ሀበሻ ሴት አገኘኋትና መስራት አለብሽ፣ ምክንያቱም እዳሽን ዋናው እዳሽ ነው፣ እዳሽ መከፈል አለበት፣ ባህሪሽን አሳምረሽ ስሪ ብላኝ እንደገና ወደ ሴትዮዋ መለሰችኝ። አዎ ተመልሼ ወደ እሷ ገባሁ። ግን ቢሆንም እንትን ድብደባውን አላቆመችም፣ በረሀብ ታሰቃየኛለች። ከዛም በኋላ አንድ ቀን በጣም ምርር ሲለኝ ወጣሁ ከቤት። ልክ እንደወጣው ትንሽ እንደታጠፍኩኝ እየተከተለችኝ መሆኑን ሳቅ ስደናበር መኪና ገጨኝ። ከዛ ያው እንደምታየው ነው፣ እግሬ አይሰራም፣ በክራንች ነው ያለሁት፣ ተቀጥቅጧል። እንደዚህ ሆኜ ቀረሁ። ያው እንደዚህ ከሆንኩ በኋላ ሆስፒታል ገባሁኝ። ሆስፒታል ስንት ቀን እንደተኛው አላውቅም፣ በስንተኛው ቀን እንደሆነ አላውቅም። ወደ ሀገሬ መጣ። ቤተሰቦች ያው ሲሄድም ዝቅተኛ ኑሮ ላይ ነበሩ። ያላቸውን ነገር አሟጦ ነበር የላኩኝ። አሁንም ተጨማሪ ዕዳ ነው የሆንኩባቸው። ከኔ በታች አምስት ልጆች አሉ። ያው በጣም በዝቅተኛ ኑሮ ላይ ያለ ነው። እንግዲህ ያው እኔም ተጨመርኩባቸው። ስሄድ ከሰባት ነበር ያቋረጥኩት። ያው ይጸጸታሉ። ያው ተጨማሪ ዕዳ ነው የሆንኩባቸው። ያው መጀመሪያም አልነበረንም። አሁን ደግሞ ቢያንስ እንኳን ሰርቼ እንዳልበላም አሁን የባሰ ሆኜ ነው የመጣሁት። እንግዲህ ያው ቤተሰቦቼም ከፍተኛ ሐዘን ላይ ነው ያሉት። አሁን ያው አካባቢም ያሉትን ሰዎች ስታይ ከኔ በፊት የሄዱት ጓደኞቼና ጎረቤቶቼ ብር እያመጡ ቤተሰባቸውን ኑሮ እየለወጡ ነበር ያየሁት እና እኔም እንደዛ ሆናለሁ ብዬ ነበር የሄድኩት። ግን ያው ተቃራኒ ሆኜ ነው የመጣሁት እና በቃ በጣም ከዚህ በኋላ ምን እንደምሆን አላውቅም። የሞራልም ያው እንደምታይኝ ካሁን በኋላ መንቀሳቀስ አልችልም። አንድ እግሬ ተቀጥቅጧል። እንግዲህ ያው በቃ ተጨማሪ ሸክም ሆኜ ካሁን በኋላ መማርም መስራትም እንደማልችል ነው የሆንኩትኝ። ወይም ደግሞ በትምህርቴም ባይሆን ሰርቼም እንዳልለወጥ ሆኜ ነው የቀረሁት። ያው ሕክምና ዘውዲቱ ሆስፒታል እየተመላለስኩ ነው። ከመጣው ጀምሮ እየተመላለስኩ ነው። ምንም ያው ተስፋ አስቆራጭ ነገር ነው የሚናገሩት። 2 አመት ድረስ በክራንች ነው ያለሁት። በቃ ያው ሙሉ አካል ይዤ ሄጄ እንዲህ ሆኜ በመምጣቴ በጣም ነው የማዝነው። ሆስፒታልም ብዙ የምታዩ ታካሚ አለ። ግማሹ ሁለት እግሩም paralyze ነው፣ ሙሉም ሰውነቱ ማይንቀሳቀስ አለ። የኔ እንደውም አንድ እግሬ ነው፣ በዚህ እጽናናለሁ። ቢሆንም ግን ያው አንድ እግርም ቢሆን ተጽዕኖ አለው እና እኔ በጣም አረብ ሀገር ላይ የሚሄዱ እህቶች የምመክረው ነገር ምንም እንዳያሰቡት ነው። እኔን አይተው እንዲማሩ ነው። ምንም ምንም ከዚህ የተሻለ ነገር ምንም የለም። እዚህ ቤት ጎረቤት ምናምን የምናየው ነገር አታሎን ሄደን ሁሉም ጥሩ ላይ ገጥሞ ይችላል። አብዛኛው እንደውም መጥፎ ነው። እዛ አረብ ሀገር ስንት ነገር አካላቸው ላይ ጉዳት ባይደርስም ስለ ልቦናቸው ተጎድቶ ነው የሚመጡትን እንዳያስቡት ነው የምመክራቸው።
ጨርሼ ውጤት ሳይመጣልኝ ሲቀር እዚህም ያገኘሁት ስራ ስላልነበረ የተሻለ ነገር ካለ ብዬ እዛ ሄድኩኝ። እንደምሰማው የተሻለ ህይወት አገኛለሁ ብዬ ነው። ያው ስንሰማ የተመቻቸ ነገር፣ የራስሽ ክፍል ኖሮሽ፣ ጥሩ ብር አግኝተሽ፣ ብዙም ሳትደክሚ እንደ ልብሽ ሆነሽ ተመችቶሽ የምትሰሪው የሆነ ገንዘብ የምታገኝበት የምትለወጭበት ሀገር ነው ተብሎ ይወራ ነበር። እሱን ለማየት ነው የሄድኩት። ቤተሰብ በእርግጥ ደስተኛ ይሆናል አልልሽም፣ ግን ደስተኛ ባይሆን ምንም ማድረግ ስለማይችል ይፈቅዳል። እንዳሰብኩት ምንም ነገር የለም። ምንም እንደሚባለውና እንደሚወራውና እንደምታስቢው አይደለም። እዛ እኔ ሁለት ሀገር ሄጃለሁ፣ ዱባይና ቤሩት። በእርግጥ ለሁሉም አንድ አይደለም። ቤሩት ለእኔ ጥሩ ነበር። ጥሩ ነበር ስልሽ ሰዎቹ ጥሩ እንዲህ መመታት መደብደብ የለም። ስራ ይበዛ ነበር። በሽተኞች ይበዛሉ። በሽተኛና ስራ የማይበዛበት ቤት ሲጀመር ሰራተኛ አይቀጥሩም፣ እራሳቸው ይሰሩታል። ወይ በሽተኛ ካለ ወይ ስራ በጣም ከበዛ ነው እንትን የምትባለው። እኔ ግን የነበርኩበት ቤት የአእምሮ በሽተኛ ነበረ። መራመድ ምናምን ራሱ አይችልም ነበር። እሱን እኔ ነበርኩ ማንቀሳቅሰው፣ እሱን አጸዳድቼ አስተኝቼ ምናምን እንደ ልጅ እንደገና የቤቱን ስራ ሰራለሁ። የቤቱን ስራ ስጨርስ ደግሞ ምግብ ምናምን አለ፣ ምግብ ትሰሪያለሽ። በቃ ብቻ እረፍት የለም። እንድታርፊም አይፈልጉም። ደስተኞች አይሆኑም እነሱ። ለእኛ በዚህ ሀገር ሲመነዘር 4000 ብር ቢሆን ነው የዛ ሀገር የነሱ ዶላር $200 ነበር። እነሱ ግን የሚያስቡት ለእኛ እንደ ትልቅ በቃ ትልቅ ገንዘብ፣ ምክንያቱም ብዙ የሀገራችን ሰዎች እዛ ስላሉ የተሻለ ነገር ስላለ ነው የመጡት ብለው ስለሚያስቡ ማለት ነው። እድሜ 20 አመቴ ነው። ይሄ የሄድኩትኝ እዚህ በእርግጥ በትክክለኛ መታወቂያ አልሄድኩም። 3 አመት ቆይቻለሁ። መታወቂያ ከክፍለ ሀገር ነበር ወጥቶልን የመጣው። አዎ እድሜ ተጨምሮ ነው የመጣው። ከዛ 3 አመት ሰርቼ መጥቻለሁ። ባልመጣሁትና ግን ደግሞ ሄደሻል፣ እዚህም ደግሞ ሄዳለች ብሎ ሰው ይጠብቅሻል። ምን ይዛ መጣች ትባያለሽ። አንቺ ምን ይዤ ልሂድ ትያለሽ። ብዙ ሰው ከአንቺ ብዙ ነገር ይጠብቃል። ያው የውጭም ሰው ባይሆን ቤተሰቦቻችን ምንም ነገር ስለማያውቁ ከኛ ብዙ ነገር ይጠብቃሉ። ያን እንዴት አሳልፈዋለሁ ትያለሽ። መሸነፍም ይመስልሻል። ደስተኛም ባትሆኚ ደስተኛ ነኝ እያልሽ ትኖሪያለሽ እስክትጨርሺ ድረስ። ከባዱ ነገር እንቅልፍ ማጣት። ድክም ብሎሽ እንደዛ ተኝተሽ ወይ የሆነ ቡና መጠጣት ይፈልጋሉ ወይ ደግሞ ያ በሽተኛ ያልኩሽ ሰው የሚፈልገው ነገር ሊኖር ይችላል። ትቀሰቀሻለሽ። እንደ ሰው ያለ መቆጠር ማለት ነው። እንደዛ ነው እሱ ነገር ለእኔ። እኔ እንደውም ጥሩ የሚባለው ቤት ነኝ ማለት ነው። ከባዱ ነገር ለእኔ እሱ ብቻ ነበር። ይመቱሻል። ልጆቻቸው ቤት ሄደሽ ትሰሪያለሽ። ቤት ማለት እኔ አሁን ቶሎ አልጨርስም ነበር ስራ፣ ያለ የሌለውን ስራ አመሻለሁ። ምክንያቱም እዛ ከጨረስኩኝ ልጅ ቤት እሄዳለሁ። ልጅ ቤትም እንደዛው ፈጥነሽ ከጨረሽ ሌላ ሰው ቤት ትሄጃለሽ። የሰዎቹ ልጅ ቤት ማለት ነው። የምትወዳት ጓደኛም እንዲህ ጎረቤት ነገር ካለ እዛም ትሰሪ ትችያለሽ። ብቻ ምንም ጥሩነቱ ነው አይታየኝም። ትምህርታቸውን ስተው እዛ ወደዛ ሀገር ሄደው መስራት ላይ እኔ አሁን ለምሳሌ እንደኔ ስነግርሽ እኔ 10ኛ ክፍልን በደንብ አልተማርኩትም። በቃ ካልመጣ አረብ ሀገር ሄዳለሁ አማራጭ አድርጌ ይዤው ነበር ስለማላቀው ማለት ነው። አሁንም የምላቸው ነገር ለእህቶቼ ሙያም እንኳን ተምረሽ እዚህ ይሻላል። ምክንያቱም እዛም ሄደሽ የምትቆጭበት ነገር ነው። ምናለ ያንን ህይወት ምናለ በጨረስኩት ትምህርቴን ትያለሽ። ምናለ ማለት መቼም ከተማርሽ እዚህ ስራ አታጭም፣ ካልተማርሽም ራስሽን ካሳመንሽ አታጭም። ያው ስለሚመስለን ነው። ለነሱ እዚሁ ይሻላቸዋል። በቃ ቢቻል ተምረሽ በተማርሽበት፣ ባይቻል ደግሞ ያው ካላየሹ ስለማይናፍቅሽ ድጋሚ አለመሞከር። እንደውም ከዛ ሀገር ለምንመጣው ደግሞ እህቶቼ የምለው እንደው ስለዛ እውነተኛውን ነገር መናገር፣ ስላሳለፍሽው ነገር። ለአንድ ጎረቤቴ እኔ ያሳለፍኩትን እውነተኛውን ታሪኬን ከነገርኳት እሷ መሄድን አታስብም። እርግጠኛ ነኝ የእውነተኛ life የሚናገር ሰው እንድታስቢው አያደርግሽም። እንደዛ ነው የምላት። እኔ እዚሁ እየሰራሁኝ ነው ኮምፒውተር ቤት። ትምህርቴን ከቻልኩኝ መቀጠል እፈልጋለሁ። የማታ ሀሳብ አለኝ። እንደዛ እንደዚህ ብዛት የትራንስፖርት ለምሳሌ ውጪ ስለማትወጪ የታክሲ አታውጭም፣ የመዝናኛ ስለማታውጪ ወጪ የለብኝም ብለን በማሰብ ብር እጃችን ላይ ይኖራል። እዚህ ደግሞ ስትመጪ የትራንስፖርት ምናምን ስለሚያስፈልግሽ ያንን እንደ አማራጭ ትቆጥሪዋለሽ። ስህተት ነው ብዬ ነው ማስበው። እንደነገርኩሽ ነው። እዚህ መጣው፣ የያዝኩትን ጨረስኩኝ። የያዝኩትን ጨርሼ የዚህ ሀገር ደሞዝ አላረካኝም። የትራንስፖርት ሳወጣው ያንን አሰብኩት። ያኔ እዛ ሆኜ ለሰው ምተርፍ ነበር የሚለውን በዛ ነበር የሄድኩት። ግን ሳየው አሁንም ያው ነው። አንደኛ ያለ life ሽ ነው የምትቀሪው። Life አታይም። እኛ ትንንሽ ልጆች ሆነን ነው። ትንሽም ልጅ ነው የሚፈልጉት ደግሞ እነሱ በዚህ ጊዜ ትልልቆቹን አይመርጡም። Life ሽም አለ፣ አካል መጉደልም አለ። ጤነኛ አትሆኝም። የሆነ አካልሽ ባይጎድል ራሱ ውስጥ ብዙ በሽታ አለ። ምክንያቱም እነሱ ብዙ ሲጋራ ተጠቃሚዎች፣ ሺሻ ተጠቃሚ፣ የሚጎዳሽ ነገር አለ፣ ጋዞች፣ እሱ እሱ አለ እና ተመልሶ በተለይ ላየው ሰው ተመልሶ መሄድ ስህተት ነው ብዬ ነው የማስበው።
ማህሌት እንደሰን እባላለሁ። አረብ ሀገር የሄድኩትኝ ትምህርት አልሳካ ስለኝ፣ ዘጠነኛ ክፍል ትምህርት አልመች ስለኝ ወደ አረብ ሀገር ሄድኩኝ አቋርጬ። አይ እኔ እምቢ ብዬ ነው ማለት እዛ ያለችውም ጓደኛዬ ስለ አረብ ሀገር ብዙ ነገር ስለምትነግረኝ ጓጓው፣ ቫይበር በምናምን ስለምናወራ በቃ ልቤ ተነሳሳና ቤተሰቦቼንም እንትን አልኳቸው። እዛ እንደጠበቅኩት አልነበረም። ጓደኛ የነገረችኝ more ደስ እንደሚል ነገር አድርጋ ነው። ግን እዛ ሲሄድ የጠበቅኩት አልነበረም ያጋጠመኝ። የሴትዮዋ ልጅ በጣም ያስቸግረኝ ነበረ። አዎ፣ ያሰሪዬ ልጅ በጣም ያስቸግረኝ ነበረ እና ቶሎ ነው ወደ ሀገር የተመለስኩት። ሴትዮዋን ደግሞ ስነግራትኝ ልጁ በጣም ያስቸግረኝ ነበረ እና ለሴትዮዋ ስነግራት ደግሞ ልጅ እንዲህ አይነት ነገር አያደርግም ልጅ ነው እያለች ሁሌ እንትን ትለው ነበር። በዚህ ምክንያት ቶሎ በ6 ወርም አልቆየውም፣ በእንደዛ አካባቢ ተመልሻለሁ። ጾታዊ ትንኮሳ ነበረ። አታምነኝም። እሷ ደግሞ ልጄ እንዲህ አይነት ነገር አያደርግም ሁሌ ትለኛለች። ስለዚህ የሚያምነኝ ሰው ስላጣው ምንም ማድረግ አልቻልኩም። ወደ ሀገር የተመለስኩ። በፍጹም መቼም ተመልሼ የሚሄድ አይመስለኝም። እኔ የዛም ጊዜ ጓደኛዬ ስላጓጓችን፣ ጓደኛዬ የሚገራርሙ ነገር ስለምነግረኝ ነው መሄድ የፈለግኩት እንጂ ከዚህ በኋላ አይቼዋለሁ፣ እኔ መሄድ አልፈልግም። ትምህርቴን ብቀጥለው በጣም ደስ ይለኛል። የማታ የሚሆን የቀንም ብቻ ትምህርቴን ብማር ደስ ይለኛል። አሁን ገና መመለሴ ስለሆነ ቤት ቁጭ ብያለሁ። ግን የዛሬ አመት ከዛሬ አመት በኋላ ግን በሚቀጥለው አመት መማር እፈልጋለሁ እና እንደኔ ውጪ ለመሄድ ያሰቡ ልጆች ካሉ እውነት ቢያቆሙት ደስ ይለኛል። ማለት እዛ ምንም የሚያጓጓ ነገር የለም፣ ምንም የሚያስደስት ነገር የለም። ብዙዎቹ ሴቶች የምናያቸው አረብ ሀገር ተበድለው እንጂ ተደስተው የመጡን ከስንት አንዱ፣ ከስንት በቁጥር ቢቆጠር ነው የምናገኘው። እና እባካችሁ ላያልፍላችሁ ነገር አትሂዱ ነው የምለው። እውነት ምንም የሚያስደስት ነገር የለም፣ ምንም የሚያዝናና ነገር የለም። ዝም ብሎ ልፋት ብቻ ነው።